ሰላም እንደምን ዋላችሁ አደራችሁልኝ። እኔ ደህና ነኝ፣ ቸሩ እግዚአብሔር ይመስገን። ወገኖቼ ዛሬ ደግሞ በሁለት አይነት ወጥ መጥቼላችኋለሁ። እዩት፣ የምታዩትን ዶሮ ወጥ፣ ቆንጆ ዶሮ ወጥ ስጋ ጨምሬ የሰራሁትን ሙሉ ዶሮ ወጥና አጥንት ቅቅል ወይም መረቅ አሳያችኋለሁ። ይህን የመሰለ ያልጫ መረቅ በእንጀራ መልኩም ብትበሉት ብትጠጡትም የሚያምር ሰውነት የሚጠግን መረቅ ሁለት አይነት ወጥ አሳያችኋለሁ። እንግዲህ ወደ ስራው ስንሄድ ውሃ ጥጃለሁ። ቆንጆ የበግ ወይም የበሬ አጥንት ማድረግ ትችላላችሁ እናንተ ማለት ነው። ማንኛውም ራስም ከሆነ ራስ ሊሆን ይችላል። እኔ ለምሳሌ ይሄ ግማሹ የበሬ ራስ ነው፣ ግማሹ ደግሞ normal ስጋ ጨጓራ ሁሉ ጨምርበታለሁ። ቆንጆ መረቅ ለአራስ የሚሆን ለሚጠግን ለተጎዳ ሰው የሚጠግን ቆንጆ የአጥንት መረቅ አሰራር ይዤላችሁ መጥቻለሁ። ቆንጆ ዶሮ ወጥም በቀይ የበግ ስጋ አድርገን እንጠቀማለን እንሰራለን ማለት ነው። እስከ መጨረሻው ሁለቱንም ብታዩት ይጠቅማችኋል ብዬ አስባለሁ። እኔ እንግዲህ ሙልጭ አድርጌ ማጠብ እወዳለሁ። ስጋ በተለይ አጥንት ስለሚነካካ ሲቆራረጥ ምናምን ነገር በደንብ ጠቡት ማለት ነው። እዛ አንድ ሌሙን አድርጋችሁ አንድ ጊዜ አፍልታችሁ ገንፈል ያለውን የመጀመሪያውን part ድፉት። ከዛ ከሁለተኛው በኋላ መረቁ ይጠቅማችኋል ማለት ነው። አንድ ጊዜ በደንብ ካጠባችሁ በኋላ በሌሙን አድርጋችሁ ልክ እንደ ዶሮ እጠቡት። ከዛ በኋላ አንዴ ሲፈላ ብትደፉት አሪፍ ነው ማለት ነው። እንደኔ ግን እንደናንተ ፍላጎት ማለት ነው። ይሄ ግንፍል ካለልኝ በኋላ እንደዚህ ግንፍል ሲል አንድ ጊዜ ሲፈላ ይሄን የላይኛውን part ውሃውን በሙሉ ልቅልቅ አድርጌ እደፋውና የሁለተኛውን ግን ከዛ በኋላ አይደፋም ማለት ነው። ቤተሰቦቼ ይሄን አንድ ጊዜ አጥልዬ ወደ እናንተ እመጣለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው እንድትቆዩኝ በአንድ እጄ ካሜራ ይዣለሁ። እንግዲህ ላይመቻችሁ ላይታያችሁ ይችላል። እዚህ ጋር አጥልዬ ልመጣ ነው ማለት ነው። ውሃውን አጥልዬዋለሁ። እዚህ ጋር እንግዲህ ላይታያችሁ ይችላል እንዳልኳችሁ በጠባቡ በቁመቱ ይዤው ስላለው ካሜራውን አይታያችሁም ማለት ነው። እና ለማንኛውም ግን ውሃውን አጠለልኩት የመጀመሪያውን part ማለት ነው። እዛ ንጹህ ውሃ እንደ አዲስ ሙቅ ውሃ አደርግበታለሁ። በደንብ መጀመሪያ አጥቤዋለሁ። ከዛ ሙቅ ውሃ እንግዲህ እንደዚህ እያለ እየፈላ ነው የሚገኘው ማለት ነው። ሁለተኛው ይሄ አሁን እዩት፣ ምንም አይነት አረፋ የለውም። ከላይ የሚታይ ነገር ቆሻሻ የለውም። በጣም ንጹህ ውሃ ነው ማለት ነው። እዚህ እንግዲህ ጨው አድርጌ ይበስላል። ከበሰለ በኋላ የማደርገው ምንድን ነው መሰላችሁ? እቀምመዋለሁ። እሱን ለመቀመም በዚህ ትንሽ ሽንኩርት ተጠቅሜ ትንሽ ዘይት ጠብ አደርግና እጠብሰዋለሁ። የተለያዩ አትክልቶች አደርግበታለሁ ማለት ነው። እኔ ያለኝን የቤቴን ትንሽዬ ካሮት፣ ከጓሮ ያገኘኋቸውን ቅጠላ ቅጠሎች ምናምን መጥበሻ ቅጠል ምናምን አድርጌ እቀምመውና አጣፍጠውና ድንች ምናምን መጨመር ትችላላችሁ። ያላችሁን ተጨምራችሁ ጥፍጥ አድርጋችሁ ከጠባበሳችሁ በኋላ ወደ የሚፈላው አጥንት ነው ማደርገው ማለት ነው። ዛሬ እኔ የተጠቀምኩት አጥንት የበሬ የራስ አጥንት ነው፣ ቅቅል ማለት ነው። ቅቅሉ እንግዲህ ለተጎዳ ሰው እንዳልኳችሁ፣ ለተሰበረ ሰው፣ ለወለደች አራስ፣ እንዲሁም ሳል ላለበት ሰው፣ ጉንፋን ላለበት ሰው በጣም አሪፍ አሪፍ መረቅ ነው። ብርድ ነገር ሲሰማችሁ እንደዚህ አይነት መረቅ ነገር ብትጠጡ አሪፍ ነው ማለት ነው። በተለይ በፍስክ ሰዓት በዚህ መልኩ የጾም አትክልትን በአትክልት ይሰራል፣ ግን ቅቅል ደግሞ በምግብ ቤት እንኳን የተለመደ ነው ማለት ነው። እንግዲህ ለማንኛውም የውላችሁ ድንች፣ ካሮት እና ሁለት ቲማቲም አቅርቤያለሁ። እነሱን ጠባብሼ እዚህ ጋር እንደዚህ ከታትፌ የስጋ መጥበሻ አደርግበታለሁ። ባሮ ሽንኩርት ጣል አደርግበታለሁ። ይሄ ደግሞ ለዶሮ ነው ያዘጋጀሁት የበግ ስጋ ነው። ከሱ ላይም ትንሽ ጣል አደርግበታለሁ ለጣዕም። ከዛ እነዚህን ሶስቱን እንደዚህ አድርጌ እንግዲህ ከጠበስኩት ስጋ ላይ ሽንኩርት ላይ ማለቴ አንድ ሽንኩርት ጥብስ አድርጌ እንደምታዩት አደረኩኝ። እዛ ነጭ ሽንኩርት፣ ቀይ ሽንኩርት አድርጌበታለሁ። ትንሽዬ ነጭ ሽንኩርትና ዝንጅብል አድርግበታለሁ። የተለያዩ ቅመሞችን ጣል ጣል አድርግበታለሁ። በጣም ትንሽዬ በእጄ ቆንጥጬ በርበሬ፣ ጨዋማ ቅመሞች፣ ያልጫ ቅመም፣ በቃ በጣም ሀይ ያልሆነ ቅመም ለስለስ ያለ እንዲያደርግልን እንቀመመዋለን ማለት ነው። እንደዚህ አድርገን ስንጠብሰው ጣዕሙ ከዛ ላይ ልክ ስጋው እንደተጠበሰ አይነት ስለሚሆን በጣም አሪፍ ነው ማለት ነው። እሺ ቤተሰብ እዩት እንግዲህ ጨጓራ ሁሉ በደንብ አድርጌ አጥቤ ጨምሬበታለሁ። ራስ ምላስ የሚባለው ነው ማለት ነው። ይሄ እንግዲህ ራስ ምላስ ቅቅል የሚባለው ነው ማለት ነው። አትክልቴን በዚህ መልኩ ለብቻ ጥብስ አድርጌዋለሁ። በጎን አጥንቴ የራስ ምላሱ እየበሰለ ነው ማለት ነው። Normal የምላሱ ስጋም አለው። በጣም ቆንጆ ቆንጆ የተባለ አንደኛ የተባለለት መረቅ ነው እየሰራው ያለሁት። አሰራሩን እንግዲህ እስከ መጨረሻው እያሳየዋችሁ ነው። ከዛ የዶሮ መረቅ ነው የጨመርኩበት እኔ የዶሮ ማጂ መረቅ፣ soya sauce ማፍሰስ ትችላላችሁ። እዚህ ጋር በጣም የሚያጣፍጥላችሁን ሳይበዛ ጣል ማድረግ ትችላላችሁ ማለት ነው ወገኖቼ። ከዛ እንግዲህ ወደዚህ ነው የምገለብጠው። እዩት፣ ወደሚበስለው አጥንት ጨጓራና ስጋ ጨምረዋለሁ ማለት ነው። ከዛ ሽታው አንደኛ ይሆንልናል። የመጥበሻ ቅጠል አለው፣ ቀምሜዋለሁ፣ ነጭ ሽንኩርት፣ ዝንጅብል አድርጌበታለሁ። ሽንኩርት መጀመሪያ ስጠብስ እንዳያችሁኝ አንድ ራስ ሽንኩርት አድርጌበታለሁ። እንደዚህ አድርጋችሁ የተለያዩ አተራማ ነገሮችን መጨመር ትችላላችሁ። ሩዝ ትንሽ ጣል ማድረግ ትችላላችሁ። መኮረኒ ማድረግ ትችላላችሁ፣ እንደ ፍላጎታችሁ ማለት ነው። እኔ ዛሬ ስለምንጠጣው እንደዚሁ ይበቃዋል። መረቁም እንዳይበዛብኝ በጣም ስጋው ብዙ ስለሆነ አጥንቱ ብዙ ስለሆነ ይሄን ይመስላል እንግዲህ ይበስላል ይሄ ማለት ነው። ስራውን ጨርሷል። አሁን ይሄ መብሰልና ውሃ እየጨመርኩኝ ማብሰል ነው የቀረኝ። ከዚህ ጋር ደግሞ እንግዲህ ሽንኩርት አበስላለሁኝ ለዶሮ ማለት ነው። ትንሽ የመጥበሻ እንጨት ጣል አድርጌበታለሁ። የመጥበሻውን እንትን ይሄን እያየሁ በጎን ሽንኩርቴን አበስላለሁ። እዩት፣ እየተዋሃደልኝ ነው። በደንብ የሚያምር መረቅ እየሆነ ነው። ውሃ እንግዲህ መሀል መሀል ላይ ሞቅ ያለ ውሃ እጨምርበታለሁ። አጥንቱ እዩት በስሏል አሁን ማለት ነው። ሙክክ ብሎ በስሏል። ቀመስኩት። ለብቻ መብሰሉና ለመብሰሉን check አደረኩኝ። እዚህ በኋላ እንግዲህ እሱ ጨርሷል ማለት ነው። ወደ ዶሮዬ ወስዳችኋለሁ። ይሄ ደግሞ እንግዲህ በጎን እየበሰለልኝ ነው ዶሮ። የዶሮ እንግዲህ 1 ኪሎ ከግማሽ ሽንኩርት ተጠቅሜያለሁ። አነስ ያለች በጣም ትንሽ ስለሆነች የበግ ስጋ ጨምሬ ነው የምሰራት ዶሮዋን። ዛሬ ሙሉ ዶሮ ናት፣ ግን የበግ ስጋ ጨምሬበታለሁ። ጣዕሙ ልዩ ነው የሆነ የሁለቱ ጣዕም የበግ ስጋ እንደምታዩት በጣም ነው የሚጥመው እንደምታውቁት። ዶሮ ደግሞ ዶሮ ነው። ቆንጆ አድርገን እንግዲህ ከድርቅ እስከሚል ድረስ ሽንኩርቱን ብስል ካደረኩት በኋላ በጣም ሳይጠፋና ሳያር ዘይት ጨመርኩበት ማለት ነው። ዘይት ቅቤ ስለማድረግ ብዙ አላበዛሁበትም። ትንሽ ያነሰው መስሎኛል። ትንሽ ጣል አደርግበታለሁ። እንግዲህ ከዚህ በኋላ ያው በደንብ ማብሰል ነው ወገኖቼ። Share፣ like፣ subscribe እያደረጋችሁ ደግሞ ሳምሪ ኩሽናን ቤተሰብ መሆን ትችላላችሁ። ይሄ ቆንጆ የተወዳጅ የዶሮና የቅቅል አሰራር ነው ማሳያችሁ ያለሁት። ቅቅሉ በተለይ እንግዲህ በኢትዮጵያ ምግብ ቤት ላይ ቅቅሉን ለመጠጣት ስንል ሳንፈልግ ምግብ እናዝ ነበረ፣ አንዳንድ ምግብ ቤቶች ማለት ነው። አሁን እንኳን ያው ስጋውም ስለማይታመን ገዝቶ የሚበላ ሁሉ ያለ አይመስለኝም እኔ በበኩሌ። ድሮ ግን በጣም የበሬ አጥንት ቅቅል በጣም ነበር የምንወደው ማለት ነው። ስለዚህ ዛሬ እንግዲህ የራስ ምላስ ቅቅል እያሳየዋችሁ ነው ማለት ነው ወገኖቼ። በጣም ነው የምትወዱት። ብርዳማ በሆነ ሰዓት በተለይ ለወለደች አራስ፣ ለተሰበረች የሚጠግን ምርጥ መረቅ ነው ይሄ ዶሮ። እንግዲህ ደግሞ እዩት፣ fresh ቲማቲም አረኩበት። ብዙ ሳልሳ ስለማልጠቀም ዛሬ ትንሽዬ fresh ቲማቲም ቀቅዬ ፍጭት አድርጌ ያረኩበት። በርበሬ ኃይለኛ ነው፣ መካከለኛ በርበሬ አድርጌ ነው ማቁላላው ማለት ነው። ወደ 3 ወደ 4 ማንካ አረግና ድልህ ደግሞ አለኝ፣ በጣም ምርጥ ድልህ አለኝ። እሱንም ይሄ ትንሽ ከተቆላላ በኋላ አደርግበታለሁ። እኔ ከሽንኩርቱ ይልቅ በርበሬውን ከገባ በኋላ ነው በደንብ የማቁላላው ማለት ነው። በርበሬው ሽንኩርቱ በጣም ሳይሞት ከጨመራችሁት በርበሬውን ለማቁላላት ሽንኩርቱ ይረዳችኋል፣ ያግዛችኋል ማለት ነው። ሽንኩርቱ ብቻውን ሙትት ካለ ግን በርበሬውን ለማቁላላት ሽንኩርቱ ያራል። ስለዚህ ለዛ ነው ማለት ነው። እኔ ትንሽ ካቁላላው በኋላ እንግዲህ የሚያምር ድልህ አለኝ። ይሄ ድልህ ደግሞ ሲዘጋጅ አሳይቻለሁ። እየገባችሁ ብታዩት ይጠቅማችኋል። ቅቤን የሚያስንቅ ድልህ ነው። በጣም አሪፍ፣ ብዙ አይነት ግብአቶች ያሉበት ብቻውን ብትበሉት የሚበላ የድልህ አሰራር ነው። ከሳምሪ ኩሽና ታገኙታላችሁ። ሳምሪ ኩሽናን ቤተሰብ እየሆናችሁ አበርቱኝ የኔ ወገኖች፣ የአገር ልጆች፣ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ቤተሰብ ሁኑኝ የአገር ልጆች።
ከዛ እንግዲህ በደንብ አቁላላሁት ማለት ነው። በደንብ እኔ ያው እናንተን ቆረጥ ቆረጥ እያረኩ ነው ማሳያችሁ። ያው ዶሮ ሲሰራ ጊዜ እንደሚወስድ የታወቀ ነው። ልክ የዶሮ ቁሌት ደግሞ እንግዲህ ቁሌቱ ነው ስራ የሚወስደው፣ ሌላ አይደለም ማለት ነው። ከዛ እንግዲህ ነጭ ሽንኩርትና ዝንጅብል አንድ ላይ የተፈጫለኝ እሱን አደርጋለሁ። ቅቅሌን እንግዲህ ጨርሻለሁ። ቅድም ቆረጥ ቆረጥ አድርጌ ነው ያሳየዋችሁ። ያው ቅቅሉ ማብሰል ነው የሚጠይቀው። ከዛ መረቁን ለማሳመር ደግሞ የቀማምኩበት መንገድ አለ ማለት ነው። ከዛ እንግዲህ ዝንጅብልና እንትኔን የማቁላሊያ ቅመም ትንሽ የተለያዩ ቅመሞች ጣል አደረኩበት ማቁላያ የሚሆነኝን ማለት ነው። አያችሁት? አሁን ሽንኩርቱ በጣም ሳይሞት ከሱ ጋር በደንብ እየተቆላላ ይገኛል፣ ከበርበሬው ጋር ማለት ነው። ይሄ ዩት መጨረሻው እንደዚህ ሆኗል። አያምርም? ሽታው እንዴት እንደሚያምር ነው የምነግራችሁ። መረቅ የምትወዱ እንግዲህ በዚህ መልኩ ስሩት፣ ትወዱታላችሁ። ዶሮ ይሄንን ይመስላል። በሌሞን በደንብ አድርጌ አጥቤ fresh፣ ገና fresh ነው። እያዩት ደም ሁሉ እንዳለ ነው። ገና አዲስ የቤት ዶሮ ነው ማለት ነው። እዚህ ጋር ደግሞ የበግ ስጋ አለኝ፣ ስባማ የበግ ስጋ አለኝ፣ እጨምርበታለሁ። መጀመሪያ ዶሮዬን ነው የምጨምረው። ዶሮዬ አጥቤ በልቼ በደንብ አጥቤ ዘፍዝፌው ነበረ። አሁን አንዴ ሁለቴ ሶስቴ ደግሞ በደንብ አርጌ አለቃልቀውና ይሄን በጎን እያቁላላው ትንሽ ሳልሳ ነው አሁን የጨመርኩት። ትንሽ የቲማቲም ሳልሳ ጨምሬያለሁ። አሁን ለድለድ ያለ በጣም ወፈር ያለ ስልስ እያገኘን ነው ማለት ነው። በጣም ቆንጆ ነው። አብራችሁን ቆዩ እስከ መጨረሻ ወገኖች። እዩታው እንዴት እንደሚያምር ማለት ነው። በጎን እንግዲህ እንቁላል ልጥድ ነው። እንቁላል እያበሰልኩ ነው ያለሁት። እንግዲህ እንደተቁላላ የምታውቁት ከለሩ ቅይር ይላል ቁሌቱ ማለት ነው። ጠቆር እያለ ይመጣል። ከዛ እንግዲህ ምንም አይነት ውሃ ሳልጨምር በፊት በደንብ አድርጌ አጥቤ የውስጡን ከርከር የሚደረገውን በካራ ቆረጥ ቆረጥ አድርጌ ውስጥ መውጣት ያለበትን የጉሮሮዎችን ምኖችን ለባለፈው ስላሳየው ብዬ ነው፣ ድግግሞሽ እንዳይሆን አወጣጥቼ ላጩን ምንም መሆን ያለበትን የዶሮ አድርጌ አለቅልቄ እንግዲህ በዚህ መልኩ የተቆላላ ስልሴ ላይ አስቀመጥኩ ማለት ነው። በጣም ትንሽ ናት ዶሮዋ፣ አነስ ያለች የሴት ዶሮ ናት። እንግዲህ እቺ ሙሉ ዶሮ ናት ማለት ነው። እንቁላል በጎን እያበሰልኩ ነው። Share፣ like፣ subscribe እያደረጋችሁ አበርቱኝ ወገኖቼ። አሁን ዶሮዬን ጨምሬያለሁ። እንግዲህ ይቅርታ ባንዴ ባንድ እጄ እየቀረጽኩኝ ቦታውን ስላልተመቸኝ ለዛ ስላለው ነው በደንብ የማይታያችሁ። ትንሽ ዶሮ በሰል ማለት ከጀመረ በኋላ የበግ ስጋ ጨመርኩበት ማለት ነው። ለየት ያለ ነው ዛሬ ከሙሉ ዶሮ ላይ የበግ ስጋ ማለት ነው። እና ጣዕሙ ግን የሁለቱን ይዞ የበግ ስጋውን በጣም ነው የሚጥም። በነገራችን ላይ በቀይ ወጡ እንደምታውቁት ከዶሮው ጋር ደግሞ ያለው ጣዕም ለየት ያለ ጣዕም ነው። የዶሮው የራሱ ጣዕም አለ፣ የበጉ ስጋ የራሱ ጣዕም አለው። ለየብቻ ከምሰራው ብዬ እንደዚህ አድርጌ አሁን መረቁን ለብቻ ስጋው እንኳን የዶሮው ስጋ እንኳን ለሰው ባይደርስ መረቁ በስጋ ሆኖ በጣም ለሁሉ የሚበቃ ይሆናል ብዬ ነው። በጣም አሪፍ አሰራር ነው ቤተሰቦች፣ የሀገር ልጆች። ለእናንተ ቸኮል አድርጌ ስላሳየሁት እንግዲህ ያልተቁላላ ያላለ እንዳይመስላችሁ በደንብ ነው ጊዜ ሰጥቼ የማቁላላው።
ይሄ እንግዲህ ማብሰል ነው፣ ሌላ ምንም ነገር የለውም። ወደ በኋላ ላይ መከለሻ ይገባል፣ ቅቤ ይገባል ማለት ነው። እዩት እንግዲህ ትንሽ ውሃ ጠብ ጠብ እያደረኩ በደንብ ቆልቼ እዚህ ደረጃ አደረስኩት ማለት ነው። አሁን ራሱ ዘይቱን እየተፋ ቅባቱን እየተፋ ይመጣል ማለት ነው። እዚህ ጋር እንግዲህ ትንሽ የመከለሻ ቅመምና እንቁላላችንን እንጨምራለን፣ ትንሽ ቅቤ እንጨምራለን። ይሄን ቀዝቃዛ ውሃ በደንብ ቀዝቃዛ ውሃ አድርጋችሁ በራሱ ጊዜ እንደዚህ ይላጣል ማለት ነው። እና በአንድ እጄ ስለሆንኩ አሁን አይመቸኝም። እንደዚህ መታ መታ አስታረጉት። በቀዝቃዛ ውሃ አድርጋችሁ የተላጠ እንቁላል የበሰለ እንቁላል ይላጣል፣ ወዲያው ለመላጥ ይመቻል ማለት ነው። እዛ እዚህ ጋር ትንሽ የመከለሻ ነው ያደረኩበት። እዛ እንግዲህ እንዳስፈላጊነቱ ደግሞ ትንሽ የቅቤ ጣል እናደርጋለን። እዛ እንቁላላችን እንግዲህ ወጋ ወጋ አድርገን በሹካ በማንኛውም ነገር እዚህ አንዳንዱን ጣል ጣል እናደርጋለን ማለት ነው ወገኖቼ። አሁን ስራው እያለቀ ነው። Share፣ like፣ subscribe እያደረጋችሁ ቤተሰብ ሁኑኝ ወገኖቼ፣ እንዳልጠፋ በርቱኝ ባካችሁ። ቆንጆ የዶሮ ወጥ አሰራር ነው። በበግ ስጋ ሙሉ ዶሮ እንግዲህ በቀዩ ሰራሁኝ ማለት ነው። ቆንጆ አትክልት አርጌ ደግሞ የሰራሁትን የበሬ የራስ ቅቅል ራስ ምላስ የሚባለውን ደግሞ ቆንጆ ቅቅል እንዳያችሁ ይሰርቻለሁ። ሁለቱንም እንግዲህ ቀምሰን እናሳያችኋለን። ዛሬ እስከ ሁሉ አሰራሩን ያሳየዋችሁ ከሽንኩርቱ ቁሌት እስከ መጨረሻው ማለት ነው ወገኖቼ። እንግዲህ የምታዩት ምግቦች ማዘዝ የምትፈልጉ ካላችሁ ደግሞ በአካባቢያችን ያላችሁ ያው በ comment እየጻፋችሁልን፣ ጀርመን አካባቢ ያላችሁ፣ ባየርን ውስጥ ያላችሁ መጻፍ ትችላላችሁ። እኛ ወደ ኦክስቦርግ አካባቢ ነው ያለነው። ይሄን ይመስላል። አያምርም? ከሽታው ጋር ነው። ለዛውም በእናታችሁ ከቅመሙ ጋር መስማም እንዴት እንደሚያምር ይሄንን ይመስላል። እንግዲህ ዛሬ የሰራሁት ሁለት አይነት በአንድ ሰዓት ባልሞላ ውስጥ ሁለቱንም እንደዚህ ጥፍጥ አርጌ ሰርቸዋለሁ ማለት ነው። እንግዲህ ቅቅሉን በቅቅል መልኩ እንደ ፈሳሽ ስጋውን መብላት ትችላላችሁ። መረቁን መጠጣት ይቻላል። በተለይ ለተጎዳ ሰው አንደኛ የሚመከር ነው ማለት ነው። አጥንት ለመጠገን በጣም አሪፍ ነው። አባቶቻችን ይህን ጠጥተው ነው ኃይለኛ ኃይለኛ ጉልበተኛ የሚሆኑ ሰዎች ይሄን የጠጣ ሰው ነው ማለት ነው። እና በጣም አሪፍ የመረቅ አሰራር ነው። በእንጀራም ተፈትፍቶ ይበላል። የመረቅ ፍትፍት እንግዲህ ታወቀ ነው። በጣም ነው የሚጥመው። ሰርግ ቤትም ራሱ እንደዚህ ተፈትፍቶ ሲሰጠን በጣም ነው የምንወደው የነበረው ማለት ነው። እና እናንተ እንግዲህ በበግ አጥንት በበሬ አጥንት ማድረግ ትችላላችሁ ማለት ነው። ዶሮአችን ደግሞ እንግዲህ በበግ ስጋ ጥፍጥ ብላ የተሰራች ሙሉ ዶሮአችን እችን ትመስላለች። ብዙ ቅባትም አላበዛውበትም፣ መካከለኛ ነው፣ አሪፍ ነው። ራሱ ተቁላልቶ የራሱን ዘይት እንዲተፋን ያደረኩት እዛ ትንሽዬ ቅቤ አድርጌበታለሁ ማለት ነው። ይህንን ይመስላል እንግዲህ ወገኖቼ። ከተመቻችሁ like፣ subscribe፣ share እያደረጋችሁ አዲሶች አበርቱኝ። ዛሬ ብቻ የምታዩ ቤተሰብ ሁኑኝ። እንደ አዲስነቴ አበርቱኝ ወገኖቼ። ዶሮዬን አቅርቤያለሁ። ትንሽዬ መረቄን ደግሞ ይሄን አጥንቱ ለብቻው በጣም ስለበሰለ የሚገርማችሁ ስጋውን እየተለየ ነበር የወጣው ማለት ነው። እና እዚህ ጋር በአንድ እጄ ስላያስኩት በደንብ አይታያችሁም እንጂ እያወጣሁ እያቀረብኩ ነው ያለሁት። እዩት፣ አጥንቱ ከስጋው እየተለየ ባዶ ባዶውን አጥንት እያወጣሁት ነው፣ ያለ ስጋው ማለት ነው። ስጋው ታች ከመረቁ ጋር ቀረ እና ያለውም አለ። እሱንም ራሱ አውጥተን ያለውን ስጋውን እዛው እንበላዋለን፣ ከአጥንቱ ጋር አብረን እንበላዋለን። የቀረውን ደግሞ ከመረቁ ጋር አብረን እናቀርበዋለን። መረቁ እንግዲህ ይሄንን ይመስላል ማለት ነው። ምንም አይነት ዘይት አላረኩበትም፣ በራሱ ነው እንደዚህ የሆነው።
በወዙ የሚባለው ነው። እዛ እንግዲህ እንዲያርገን እናቀርባለን መረቁን ወገኖቼ። ይሄው አያምርም? ይሄው አቀረብን፣ መረቃችን አቀረብን። እስከ ስጋው አጥንቱም አለ። ዶሯችን አቀርበናል። የሚያምር ባለፈው ስጋግረው ያሳየዋችሁ እንጀራ አለ። በዛ አድርገን እንግዲህ እንቀምሳለን። ከእናንተ ጋር ደህና ሁኑልኝ። ብዙ ሰው ስላለ እንዳታስመልጡኝ። እንግዲህ እኔም ራሴ ልበላ ነው። ይሄንን ይመስላል ወገኖቼ። የበላንን ከጨረስን በኋላ ግማሹን ላሳያችሁ ብዬ ነው። አሁን ወደ መረቅ እንሄዳለን። አነስ አድርገን የበላ ነው፣ ምክንያቱም ያው መረቁንም ለመብላት ማለት ነው ወገኖቼ፣ መረቁንም ለመጠጣት ወዶቼ። እንግዲህ ደህና ሁኑልኝ። Bye bye ብያችኋለሁ የሀገር ልጆች። Share፣ like፣ subscribe እያደረጋችሁ አበርቱኝ እና ሞክሩት። ካልሞከራችሁት አታውቁትም። በጣም አሪፍ ነው። ሁለቱንም አሰራር ቀለል ባለ መልኩ ነው የሰራሁት። ብትሞክሩት ደስ ይለኛል። የሀገር ልጆች በያላችሁበት ደህና ሁኑልኝ። አብራችሁ ስለቆያችሁ እስከዚህ ሰዓት አመሰግናለሁ። የሀገር ልጆች bye bye። Share፣ like፣ subscribe። ቻው።